በምስራቅ ሐረርጌ ዞን በደረሰ የተሽከርካሪ አደጋ 9 ሰዎች ሞቱ። በምስራቅ ሐረርጌ ዞን ደደር ወረዳ ከትናንት በስቲያ ቀትር ላይ በደረሰ የተሽከርካሪ አደጋ 9 ሰዎች ሲሞቱ በ21 ሰዎች ላይ ከባድና ቀላል የአካል ጉዳት መድረሱን የዞኑ ፖሊስ መምሪያ አስታውቋል። የመምሪያው የሕዝብ ግንኙነት ኃላፊ ምክትል ኮማንደር ስዩም ደገፉ እንደገለጹት የሰሌዳ ቁጥሩ ኮድ 301788 ድሬ ከባድ የጭነት መኪና ከወረዳው ጎሮ ጎዳ ቀበሌ ወደ ሀሮ ቤኛ ቀበሌ 30 ሰዎችን ጭኖ በሚጓዝበት ወቅት ለጊዜው ባልታወቀ ምክንያት መንገዱን ስቶ በመገልበጡ አደጋው ሊደርስ ችሏል። በአደጋው 9 ሰዎች ወዲያውኑ ሕይወታቸው ሲያልፍ በ21 ሰዎች ላይ ቀላልና ከባድ የአካል ጉዳት መድረሱ ታውቋል። ጉዳት የደረሰባቸው ሰዎች በደደር፣ ድሬዳዋና ሐረር ድል ጮራና ሕይወት ፋና ሆስፒታል ሕክምና እየተደረገላቸው መሆኑም ተነግሯል። ምክትል ኮማንደር ስዩም የመኪናው አሽከርካሪ ለጊዜው በመሰወሩ ፖሊስ ግለሰቡን በቁጥጥር ስር ለማዋል አስፈላጊውን ክትትል እያደረገ መሆኑንም ተናግረዋል። በጭነት መኪና ሰዎችን ይዞ በመጓዙ አደጋው መከሰቱን ገልጸው ህብረተሰቡ ለህዝብ ማመላለሻ ባልተፈቀደ ተሽከርካሪ መጓዝ ለተለያዩ አደጋዎች ስለሚያጋልጥ ሁሌም ጥንቃቄ ማድረግ እንዳለበት አሳስበዋል። በምስራቅ ሐረርጌ ዞን ሁለት ወረዳዎች ላይ በአንድ ወር ጊዜ ውስጥ በተከሰተ የትራፊክ አደጋ የ18 ሰዎች ህይወት ሲያልፍ ከ40 በሚበልጡ ሰዎች ላይ ደግሞ ከባድና ቀላል የአካል ጉዳት መድረሱን ምክትል ኮማንደር ስዩም አስታውሰዋል። በተመሳሳይ ከትናንት በስቲያ ከጎንደር ከተማ ውጣ ብሎ በሚገኘው አይምባ በተባለ አካባቢ በደረሰ የተሽከርካሪ አደጋ የ10 ሰዎች ህይወት ማለፉና በ22 ተሳፋሪዎች ላይ ደግሞ ከባድና ቀላል ጉዳት መድረሱ ይታወሳል ሲል ዘገባውን ያደረሰን የኢትዮጵያ ዜና አገልግሎት ነው።